እንደምን አደራችሁ? እግዚአብሔር ስም የተመሰገነ ይሁን። እቺ ነገር ኦን ነች መሰል። የእግዚአብሔር ስም የተመሰገነ ይሁን። ዛሬም ደግሞ በዚህ ማለዳ እግዚአብሔር ሊናገረን ስላለ በጣም ደስ የሚለኝ ነገር እኔ የእግዚአብሔር ነገር ማለዳ ማለዳ አዲስ ነው። ሁሉ ነገር እያደረ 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 ያረጃል። ወይ የሚሰማም ከሆነ መቀጠል እችላለሁኝ። ኦኬ፣ ድምፁ መጥቷል። እሺ፣ እስቲ ወደ ቃሉ ከመሄዳችን በፊት እስቲ ትንሽ ጊዜ ወስደን እስቲ እንጸልይ፣ እግዚአብሔር እንዲናገረን። በልማድ አይደለም የምንናገረው የእግዚአብሔርን ቃል፣ እሁድ ስለሆነ አይደለም። ነገር ግን እግዚአብሔር በዛ ውስጥ የእሱን ሐሳብና የእሱን መልእክት ስለሚልክልን፣ እግዚአብሔር ቃሉን ልኮ ስለሚፈውሰን፣ እግዚአብሔር አቅጣጫ ስለሚያሳየን፣ እግዚአብሔር ለሕይወታችን ለነፍሳችን የሆነውን ለግል የሆነውን መልእክት ስለሚልክልን፣ እስቲ እግዚአብሔር ሆይ ተናገረኝ፣ ሳትናገረኝ አልለፍ አይለፍ፣ ከዚህ ቤት ሳትናገረኝ አልውጣ ብለን እስቲ እንጸልይ። እስቲ በግላችን እስቲ እንጸልይ። እግዚአብሔር ሆይ ተናገረኝ እኔን ዛሬ ብለን እንጸልይ። እስቲ አንድ ደቂቃ ወስደን እስቲ እግዚአብሔርን እንጠይቀው። እስቲ እግዚአብሔር ደግሞ ይናገራል። ተናገረኝ ብለን ካልነው ሳይናገረን ዝም ብሎን አይሄድም፣ ይናገረናል። ስለዚህ እግዚአብሔር ሆይ እስቲ ተናገረኝ ብለን እስቲ እንጸልይ። የሰራዊት ጌታ እግዚአብሔር አባታችንና አምላካችን ሆይ እናከብርሃለን፣ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ሕያው ነህ፣ አንተ ኃያል ነህ፣ አንተ አልፋና ኦሜጋ ነህ። አንተ ጅማሬና ፍጻሜ የለህም። አንተ ከዘላለም እስከ ዘላለም ከአጥናፍ እስከ አጥናፍ ትገዛለህ። የነገስታት ንጉሥ ነህ፣ የጌቶች ጌታ ነህ፣ የኃያላን ኃያል ነህ። አንተን የሚገዳደር አንዳች ኃይል የለም። ከአንተ ቁጥጥር ውጪ የሆነ አንዳች ነገር የለም። እግዚአብሔር ሆይ እኛ ደግሞ በዚህ አስደናቂ እግዚአብሔር ሆይ የአንተ ቁጥጥር ውስጥ ስላለን እናከብርሃለን፣ እናመሰግንሃለን። በፍቅርህ ውስጥ ስላለን እናመሰግንሃለን። ለዘላለም የማትተወን የማትጥለን አምላክ እጅ ውስጥ ስላለን እናመሰግንሃለን። እግዚአብሔር ሆይ የሕይወታችን ዋስትና ምንም ማንም ሳይሆን አንተ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ እኛን የያዝከን ለአጭር ጊዜ ሳይሆን ለዘላለም ስለሆነ እናመሰግንሃለን። ሃሌሉያ! እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ እዚህ ያደረስከን የመራኸን አንተ ስላለህን እናመሰግንሃለን። አዝና የመጣች ነፍስ ብትኖር ተጽናንታ ስለምትወጣ እናመሰግንሃለን። ግራ የገባው ቢኖር አቅጣጫን አይቶ ስለሚሄድ እናመሰግንሃለን። የምትመራ የምትናገር ሕያው አምላክ ሃሌሉያ፣ አከብርሃለን። እግዚአብሔር ሆይ በቃልህ ተናገረን፣ በአንድ ልጅህ በኢየሱስ ክርስቶስ ስም። ዛሬ እግዚአብሔር ወደ ልቤ ያመጣው ሐሳብ የሚገኘው አንደኛ ሳሙኤል ምዕራፍ 30 ከ1 እስከ 31 ያለው ክፍል ነው። የመልእክቱም ርዕስ በወጀብ ውስጥ የእግዚአብሔር ምሪት የሚል ነው። በወጀብ ውስጥ፣ በአውሎ ንፋስ ውስጥ እግዚአብሔር ይመራል። በወጀብ ውስጥ የእግዚአብሔር ምሪት። ወጀብ እንግዲህ የህይወት የተለያየ ውጣ ውረድ ነው አይደል? ሰው በተለያየ ውጣ ውረድ ውስጥ ያልፋል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን በኋላ ህይወት አልጋ ባልጋ ነው ማለት አይደለም። ከፍታ አለ፣ ዝቅታ አለ። በቤተሰብ በኩል የሚመጡ ብዙ የሚያሳዝኑ ነገሮችን ሰዎች ያጋጥማቸዋል። በልጆቻቸው በኩል የሚያጋጥም ብዙ የሚያሳዝኑ ነገሮች ሰዎች ያጋጥሟቸዋል። በጤንነታቸው በኩል ሊሆን ይችላል። በዙሪያቸው ባሉ ሰዎች ሊሆን ይችላል። በአገራችን ደረጃ ሊሆን ይችላል። በተለያየ አቅጣጫ ልብን ዷ የሚያደርግ፣ የሚያስደነግጥ፣ የሚያሳዝን እንደ ወጀብና እንደ አውሎ ንፋስ በሰዎች ህይወት፣ በሁላችንም ህይወት ይመጣል። ሁልጊዜ ማናችንም ከዛ ነፃ አይደለንም። ጌታም ሲናገር በዓለም ሳላችሁ ምን አለ? መከራ አለባችሁ ይላል። ስለዚህ በዚህ ዓለም ውስጥ ስንኖር መከራም ደግሞ እንዳለብን ራሱ የእግዚአብሔር ቃል ይናገራል። ጥያቄው ግን ምንድን ነው?
እንዴት ነው እንደዛ አይነት ወጀብና አውሎ ንፋስ ውስጥ ስናልፍ እንዴት ነው እንደ እግዚአብሔር ቃል የምንይዘው? አያያዙ ምንድን ነው መሆን ያለበት? አንዳንድ ጊዜ ግራ የምንጋባበት ጊዜ ቢኖር በዛ በወጀብና በአውሎ ውስጥ በምናልፍበት ጊዜ ነው። ብዙ ነገሮች ዝብርቅርቅርቅ ያሉበት ጊዜ ስለሆነ፣ ስሜት፣ አስተሳሰብ፣ የተለያየ ነገር የሚዘበራረቅበት ጊዜ ስለሆነ ነገሮችን እንኳን እንዴት መያዝ እንዳለብን ግራ ይገባናል፣ ክርስቲያኖችን ብንሆን። ዛሬ በዚህ ታሪክ ውስጥ እግዚአብሔር ዳዊትን እንዴት አድርጎ በወጀብና በአውሎ ንፋስ እንደተናገረው እና እንደመራው እና የእሱ ሐሳብ ላይ እንዳደረሰው እግዚአብሔር በዚህ ውስጥ ሲያስተምረን፣ በዚህ ውስጥ ደግሞ እኛም ደግሞ የምንጠቀምበትና የምንማርበት ብዙ ነገር አለ። እስቲ ለእግዚአብሔር ቃል ክብር ስንል አንደኛ ሳሙኤል ምዕራፍ 30 ከ1 እስከ 6ን ሁላችንም ቆመን እናንብበው። እስቲ ሁላችንም ቆመን እናንበው። አንደኛ ሳሙኤል ምዕራፍ 30 ከ1 እስከ 6 እንዲህ ይላል። እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጲግላግ በመጡ ጊዜ አማሌቃውያን በደቡብ አገሩና በጲግላግ ላይ ዘምተው ነበረ። ጲግላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ፣ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊት ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለት ሚስቶች ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ ይላል። ሁላችንም እንቀመጣለን። ይህንን ታሪክ እንግዲህ ስንመለከተው ታሪኩ እስከ ቁጥር 31 ድረስ ይሄዳል። ምዕራፍ 30 ቁጥር 31። ግን ሁሉንም ለማንበብ ጊዜም ስለሌለን አልፎ አልፎ ከዚህ በኋላ የሚቀጥለውን ደግሞ ሐሳቡን ደግሞ እያነሳን ደግሞ እንመለከታለን። እዚህ ጋር እንደምንመለከተው ዳዊት የሚኖርበት ከተማ ጲግላግ የምትባል ከተማ እንደሆነ የእግዚአብሔር ቃል ይናገራል። ጲግላግ የምትባለዋ ከተማ ደግሞ ያለችው ፍልስጤም ውስጥ ነው። ዳዊትን እንደምናውቀው ንጉሥ ሆኖ እንዲሆን ከተቀባ በኋላ ሰባት ወንድሞች አሉት። ከነዚህ ሰባት ወንድሞቹ በዕድሜ ከሁሉም ታናሽ ነው እና እግዚአብሔር የእሴይ ልጅን ዳዊትን ለንግስና ይቀባዋል። እና ከሰባቱ የትንሹ፣ በዕድሜ ትንሹ የሆነውን መርጦ እግዚአብሔር ለንግስና ይቀባዋል። ከተቀባ በኋላ ግን ወዲያው ንጉሥ አይደለም የሆነው። ንጉሥ እንደሆነ እንደተቀባ ወደ ንግስና አልመጣም። ወዴት ነው የሄደው? ወደ ስደት ሄደ። ለብዙ ዓመታት ወደ ስደት ውስጥ ገባ። ሳኦል የሚባለው ንጉሥ ይሄ ልጅ ስልጣኔን ሊወስድ ነው፣ ቦታዬን፣ ወንበሬን ሊወስድ ነው፣ ስለዚህ ማጥፋት አለብኝ ብሎ ዳዊትን አንድ ጊዜ በጦር ሊወጋው ጦር ሲወረውርበት ዳዊትን ስቶት ዳዊት እንደተረፈ እናውቃለን። ከዛ በኋላ ዳዊት ምን አደረገ? ከዱር ዱር፣ ከዋሻ ዋሻ ያሳድደው ጀመር። 3000 የሚሆኑ ወታደሮችን አሰማርቶ ዳዊትን ይፈልጋል። ዳዊት ላለመገኘት ከአንድ ጢሻ ወደ ሌላ ጢሻ፣ ከአንድ ዱር ወደ ሌላ ዱር፣ ከአንድ ዋሻ ወደ ሌላ ዋሻ ሲዞር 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 ሰለቸው። ብዙ ዓመታት ሆነ። አንዳንድ ጊዜ እግዚአብሔር ከጠራችሁ በኋላ ወዲያውኑ እግዚአብሔር ያለው ነገር ላይመጣ ይችላል። የፈተና ጊዜ፣ የ test ጊዜ ደግሞ አለ። ዳዊት በዛ አይነት የፈተና ጊዜ ውስጥ ነበር የሚያልፈው። ብዙ ዓመታት እንደዛ ካለፈ በኋላ አንድ ጊዜ እንዲያውም ጫካ ውስጥ ሳኦል እና ወታደሮቹ ተኝተው ያገኛል ዳዊት። ከዛ በኋላ የዳዊት ወታደሮች ምን አሉት? ይኸውልህ በቃ እግዚአብሔር እኮ አንተን ቀብቶሃል፣ ስለዚህ ግደለው ይሉታል። አይ፣ እግዚአብሔር በቀባው ሰው ላይ እጄን አላነሳም፣ አልገልም ይልና ትንሽዬ ከጨርቁ ይቆርጥና ዳዊት ይዞ ይሄዳል። እዛ ነበርኩኝ፣ አጠገብህ ነበርኩኝ ብሎ ለማለት ማለት ነው። ከዛ በኋላ ሳኦልና ወታደሮቹ ከተነሱ በኋላ እዛው አካባቢ ሩቅ ለሩቅ ሆነው ይነጋገራሉ። እባክህ ተወኝ፣ እኔ ምንም አላረኩህም። ምን አረኩህ እኔ? ተወኝ እባክህን፣ አትግደለኝ፣ አታሳደኝ። እኔ እኮ እግዚአብሔር እኮ አንተን በእጄ ጥሎህ ነበረ፣ ልገልህም እችል ነበረ። ነገር ግን የተቀባህ ስለሆንክ፣ እግዚአብሔር አንተን እዛ ቦታ ያስቀመጠው እሱ ስለሆነ እጄን አላነሳም ብዬ ነው የተውኩህ። ይኸው ምልክቱም፣ ይኸው ጨርቁ ቆርጬ የወሰድኩትኝ ይለዋል። ሳኦል ንስሐ የገባ ወይንም ደግሞ የተስተካከለ የሚመስል አይነት ቃላቶች ከተናገረ በኋላ አሁንም እንደገና ያሳድደው ጀመር። አሁንም ሊያጠፋው ይፈልግ ጀመር። ከዛ በኋላ ምን ሆነ? ዳዊት ወደ ሌላ አገር ሄደ፣ ወደ ፍልስጤም ሄደ። ፍልስጤምና እስራኤል የማይስማሙ፣ ጥል ላይ ያሉ፣ ጦርነት ላይ ሁልጊዜ ያሉ አገሮች ናቸው። ግን ምንም አማራጭ ስለሌለ ጥገኝነት ፍልስጤም ሄዶ ይጠይቃል። እና የፍልስጤም ንጉሥ ምን ይለዋል? እሺ ይለዋል፣ ይቀበለዋል። ከዛ በኋላ አንድ ከተማ ይሰጠዋል፣ ጲግላግ የምትባል ከተማ። እና እዛ ከተማ 600 የሚሆኑ ወታደሮችን እንደዚሁም ደግሞ ቤተሰቦችን፣ ልጆቻቸውን፣ ንብረታቸውን ሁሉ ይዘው አንድ ከተማ ለራሱ ተሰጥቶት ከወታደሮቹ ጋር ሲኖር ከአንድ ዓመት በኋላ የፍልስጤም ወታደር ንጉሥ ከእስራኤል ጋራ ወይንም ደግሞ ከንጉሱ ጋራ ሊዋጉ ፍላጎት አደረባቸው። ከዛ በኋላ ይጠሩትና ዳዊትን ከእኛ ጋራ ተቀላቀል እና ሂደን ጦርነት ልንገባ ነው፣ ከእኛ ጋራ ና ይሉታል። ከዛ እኛ አንድ ዓመት አኑረንሃል፣ ውለታ ውለንልሃል፣ ስለዚህ ከእኛ ጋራ መዋጋት አለብህ ብለውት ወደዛ ጦር ግንባር ይሄዳል። እና እዛ ጦር ግንባር ከእነሱ ጋር ሊሰለፍ እየተዘጋጀ እያለ ሌሎች መሪዎች ምን ይላሉ? እንዴ፣ ይሄ ዳዊት አይደለ እንዴ? እንዴት ነው እነኚህ አይሁዶች ከኛ ጋር ሌላ አይሁድን ለመውጋት የሚሰለፉት? ይሄ እኮ ዳዊት ባለፈው ጎልያድን የገደለው አይደለ እንዴ እሱ? ይሄ ዳዊት አይደለ እንዴ ሳኦል 1000፣ ዳዊት ደግሞ እልፍ ገደለ ተብሎ የተዘፈነለት ይሄ ሰው አይደለ እንዴ? እንዴት አድርጎ ነው ከኛ ጋር የሚዋጋው? መሀል ላይ በጦርነቱ መካከል ዞሮ አንገታችንን ነው የሚቀነጥሰን። ከዛም አልፎ ተርፎ ከሳኦል ጋር ጥል ስለሆኑ ከሳኦል ጋር ለመስማማት፣ ለመግባባት ይህንን እድል ሊጠቀምበት ስለሚችል ከኛ ጋር መዋጋት የለበትም። ይመለሳሉ። ከዛ በኋላ ንጉሱ አይ ግድ የለም፣ እኔ አይቼዋለሁኝ ለአንድ ዓመት ጥሩ ሰው ነው፣ ታማኝ ነው፣ ለእኛ ይዋጋል ብለው ሲሉ አይሆንም፣ መመለስ አለበት ይላሉ። ከዛ ንጉሱ ይመጣና እንግዲህ ምንም ማድረግ አይቻልም፣ አልወደዱህም፣ ልባቸው አላረፈብህም፣ አላመኑህም። ስለዚህ ወዴት ተመለስ ይሉታል? ወደ ጲግላግ፣ ወደዛች ከተማ ተመለስ፣ በቃ መዋጋት አትችልም ይሉታል። ከዛ በጠዋት ተነስተህ ሂድ ይለዋል። በጠዋት ተነስቶ 3 ቀን መንገድ በኋላ ጲግላግ ሲደርስ ከተማዋ ተቃጥላ ያገኛታል። አሁን ያነበብነው ክፍል ማለት ነው። ተቃጥላለች ከተማዋ። አማሌቃውያን ይመጡና በደቡብ በኩል ያሉትን አገሮች አቃጥለው አውድመው፣ እንደገና ደግሞ ጲግላግ መጥተው አቃጥለው ሁሉን ነገር ወስደው፣ ልጆቻቸውን ወስደው፣ ንብረታቸውን ወስደው፣ ሚስቶቻቸውን ወስደው ከተማዋ አመድ ሆና ያገኟታል። ከዛ በኋላ ምንድን ነው የሚለው? ቅድም ያየነው ክፍል ላይ አለቀሱ ይላል። ማን ናቸው ያለቀሱት? ወንዶች ናቸው፣ ወታደሮች። ምክንያቱም ሴቶችና ሕፃናት በሙሉ ተወስደዋል አይደለ? ስለዚህ ወንዶች ናቸው እና አቅም እስኪያጡ ድረስ አለቀሱ ይላል። በጣም አለቀሱ። ለምንድን ነው ይሄ የሚያሳየው? እንግዲህ ምን ያህል እንደተጎዱ ነው የሚያሳየው። ውስጣቸው በጣም እንዳዘነ ያሳያል። ከዛ በኋላ ምንድን ነው የሆነው? ዳዊትን ሊወግሩት ተነሱ ይላል። አሁን እንግዲህ ይታያችሁ ዳዊት ያለበትን ሁኔታ። ከአገሩ ተሰዷል። የራሱ ንጉሥ ያሳድደዋል። የሚያርፍበት፣ የሚያድርበት፣ የሚውልበት ምንም አይነት ቦታ የለውም በአገሩ። ከዛ በኋላ ደግሞ ወደዚህ ሀገር ሲመጣ ደግሞ የፍልስጤም ደግሞ ወታደሮች ሰዎች አላመኑትም። ከዛ ደግሞ የራሱ ደግሞ ሰዎች፣ አብረውት የሄዱ ሰዎች ወታደሮች ደግሞ እንደገና ደግሞ እነሱም ራሳቸው በቃ ተነሱበትና ሊወግሩት ተነሱ ይላል። ምን አይነት አጣብቂኝ ውስጥ እንዳለ እንግዲህ ማየት እንችላለን። ከሁሉ አቅጣጫ ከውስጥም ከውጭም እጅግ አሳዛኝ ነገር ውስጥ ነው ያለው። ከዛ ምን ሆነ? አለቀሱ። ዳዊትም ራሱ አለቀሰ። ዳዊት ራሱ እንግዲህ ዳዊት ጦረኛ ነው እንደምናውቀው አይደለ? ነገር ግን ዳዊትም አለቀሰ። ግራ የሚያጋባ ሁኔታ ውስጥ ገባ። I think ከዳዊት አሁን ካለበት ሁኔታ ጋራ ብዙዎቻችን አይደንቲፋይ የምንሆን ይመስለኛል። እንደዚህ አይነት አጣብቂኝ ውስጥ የገባችሁ ሰዎች አላችሁ። በህመም፣ በጤንነት፣ በዚህ በኩል ስትሄዱ ምንም አይነት እርዳታ የለም። በዚህ በኩል ስትሄዱ ምንም እርዳታ የለም። መሀል ላይ አንድ አይላንድ ላይ እንደቆማችሁ የሚሰማችሁ ሰዎች አላችሁ። በቤተሰብ ጉዳይ፣ በልጆች ጉዳይ ምንም አይነት እርዳታ ብትፈልጉ ማግኘት የማትችሉበት በጣም ከባድ አሳዛኝ ነገር ውስጥ የምታልፉ ሰዎች ልትኖሩ ይችሉ ይሆን? በትዳር ጉዳይ ገንብታችሁ ገንብታችሁ መጨረሻ ላይ ባላሰባችሁት ሁኔታ የሚፈራረስባችሁ እንደዚህ አይነት ያጋጣማችሁ ሰዎች፣ በማንኛውም መንገድ ብትሄዱ ሰው የሚያልፍበት የተለያየ ነገር ሊኖር ይችላል። ዳዊት የሚሰማውን ስሜት የምንጋራ ነን ብዬ አስባለሁ። ምክንያቱም ከዛ ነፃ የሆነ ማንም ሰው ስለሌለ ማለት ነው። ስለዚህ ዳዊት አለቀሰ፣ እጅግ ፈራ፣ አዘነ፣ ተጨነቀ የሚለውን ቁጥር 4ና 6 ላይ እንመለከታለን። ስለዚህ አሁን ምንድን ነው እንግዲህ ጥያቄው፣ ከዚህ በኋላ ምንድን ነው መደረግ ያለበት የሚለውን ነው። እና የተለያዩ ጥሩ ጥሩ እግዚአብሔር በዚህ ውስጥ ያስቀመጣቸው ትምህርቶች አሉ። የመጀመሪያው ሐሳብ ምንድን ነው? ዳዊት አለቀሰ፣ እጅግ ፈራ፣ ተጨነቀ የሚል ሐሳብ አለ። ክርስቲያን ሊያዝን ይችላል። ክርስቲያን ሊጨነቅ ይችላል። ክርስቲያን ሊፈራ ይችላል። አንዳንድ ጊዜ ሰዎች ነው ማልቀስ የለብንም ብለው ያስባሉ። ነገር ግን ሐዘን የሰው የማንነታችን አካል ነው፣ ክፍል ነው። ግን እንዴት ነው ይህንን ሃንድል የምናደርገው ነው እንጂ ጥያቄው ችግሩ ማዘናችን አይደለም፣ ችግሩ መጨነቃችን አይደለም። አንዳንድ ጊዜ እንደዚህ አይነቱን ነገር ዘለን እንድንሄድ ሰዎች የሚያበረታቱን ጊዜ አለ። ቶሎ ዝለሉት የሚባልበት ጊዜ አለ። ኖ፣ ማዘን እና መጨነቅ የማንነታችን ክፍል ነው። ኃጢአት ግን የሚሆነው ምንድን ነው? እዛው ላይ ስንኖርበት ነው። እዛው ላይ ስንኖርበት እግዚአብሔር በዛ ጉዳይ ላይ ከሚናገረን በላይ ሐዘኑ ሲሆን፣ ጭንቀቱ ሲሆን፣ እዛው ስንከርምበት፣ እግዚአብሔር በዚህ በኩል ሂድ ሲለን እዛው ስንቆይ እሱ እግዚአብሔር የሚወደው አይሆንም፣ ኃጢአት ይሆናል እንጂ ስሜቱ ሊኖር ይችላል። ዳዊት እንዴት አድርጎ ከዚህ ወደ የሚቀጥለው ደረጃ እንደሄደ ተራ በተራ እንመለከታቸዋለን። ጌታ ኢየሱስ ክርስቶስ ራሱ እንዳዘነ ማቴዎስ ምዕራፍ 26 ላይ ይናገራል። ጌተሰማኔ ሄደ እና አልፎ ሊሰጥ ጥቂት በቀረው ጊዜ ጌታ ሆይ፣ እግዚአብሔር ሆይ፣ ቢቻል ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ነፍሱ እስከ ሞት ድረስ አዘነች ይላል። ማቴዎስ 26 ቁጥር 38 ላይ ታዩታላችሁ። ነፍሱ እስከ ሞት ድረስ አዘነች። ማን? ጌታ፣ ጌታ ነው። ምክንያቱም የሚያልፍበት ነገር በጣም ከባድ ስለሆነ ማለት ነው። ስለዚህ እንደተጨነቀ የእግዚአብሔር ቃል ይናገራል። ነገር ግን ምንድን ነው የሆነ ያለው? ወደ ጸሎት ይህንን ጉዳይ ይዞት ሄደ። ማቴዎስ 26 ቁጥር 39፣ ቁጥር 42፣ ቁጥር 44 ላይ ሶስት ጊዜ ይህንኑ ጉዳይ ይዞ ወደ እግዚአብሔር እባክህ ቢቻልህ ይቺ ጽዋ ከኔ ትለፍ፣ የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን እያለ ጸለየ በጉዳዩ ላይ። ከዛ መጨረሻ ላይ የእግዚአብሔር ሉዓላዊ ሐሳብ ስለሆነ የማይቀየር እንደሆነ ተቀብሎ ተነሱ አላቸው። ተነሱ፣ ይህን ጽዋ ልቀበል ይገባኛልና እንሂድ ብሎ ከዛ በኋላ ሲቀበል እንመለከታለን ያንን። ስለዚህ አሁን ምንድን ነው እንግዲህ መጨነቅና ማዘን ኃጢአት የሚሆነው መቼ ነው? በጸሎት ወደ እግዚአብሔር ይዘነው ሂደን ከእግዚአብሔር ያለውን ተቀብለን በእምነት ወደፊት ከመሄድ ይልቅ እዛው ሐዘን ውስጥ ስንውል ስናድር፣ ስንውል ስናድር እግዚአብሔርን አላመንነውም ማለት ነው። ስለዚህ ዛሬ የእግዚአብሔር ቃል ከዚህ የሚያስተምረን ማለት ነው፣ የምትጨነቁ ሰዎች ካላችሁ፣ የምታዝኑ ሰዎች ካላችሁ ጉዳያችሁን ወደ እግዚአብሔር ይዛችሁ ሂዱ። እንቆቅልሽን የሚፈታ፣ መልስ የሚሰጥ፣ ሐሳባችሁን ወዴት አቅጣጫ ወደ ራሱ አቅጣጫ ማዘንበል የሚችል አምላክ ስላለ ወደ እሱ ይዛችሁት ሂዱና በእምነት ለእግዚአብሔር በእግዚአብሔር እግር ስር ጣሉት። ይሄ ነው እንግዲህ ከዳዊትም የምናየው፣ እንደገና ደግሞ ከጌታ ኢየሱስ ክርስቶስም የምናየው። ሙሉ የእግዚአብሔርን ቃል ስንመለከት እንትኑ ይሄ ነው፣ ፕሪንስፕሉ ይሄ ነው።
ከዛ በኋላ ደግሞ ዳዊት የሄደባቸው መንገዶችን እንመለከታለን። እና በችግር ውስጥ ስናልፍ፣ በአጣብቂኝ ውስጥ ስናልፍ ምንድን ነው ማድረግ ያለብኝ፣ ወዴት አቅጣጫ ነው መሄድ ያለብኝ ለሚለው ደረጃ በደረጃ በሚገርም በሚገርም ሁኔታ እዚህ ታሪክ ውስጥ ተቀምጦላችኋል። ልክ እንደ ፍኖተ ካርታ ልበለው፣ road map ልበለው፣ ለህይወታችን ችግር መፍቻ መንገድ ወይንም ደግሞ እንዴት የእግዚአብሔርን ፈቃድና ሀሳብ አውቀን ወደፊት መሄድ እንደምንችል ኩልል አድርጎ ያስቀመጠው ክፍል ስለሆነ ተራ በተራ ቶሎ ቶሎ እንሄድበታለን። ዳዊት በዚህ አጣብቂኝ ውስጥ እያለ፣ ሊወግሩት ሊገሉት በጭንቀት ላይ እያለ፣ ቁጥር 6 ላይ፣ ምዕራፍ 30 ቁጥር 6 ላይ እንደዚህ ይላል፣ ዳዊት ልቡን በአምላኩ በእግዚአብሔር አበረታ። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ዳዊት በዚህ ጭንቀት ላይ እያለ ይህንን ጭንቀት ይዞ ተጨንቆ depressed ሆኖ ራሱን የሆነ ዋሻ ውስጥ አስቀምጦ ወይንም ደግሞ ካለው ከችግሩ ሸሽቶ፣ running away from the problem እንደሚባለው፣ ከችግሩ ርቆ ለመሄድ አይደለም የሞከረው፣ ወይንም ደግሞ ሰዎች ላይ አይደለም የተነሳው፣ ወይንም ደግሞ ሌሎችንም ሰዎች አይደለም blame ያደረገው። ዳዊት ልቡን በአምላኩ በእግዚአብሔር አበረታ ይላል። የእግዚአብሔር ስም የተመሰገነ ይሁን። ልብ የሚለውን ቃል ከዚህ በፊትም ተናግሬዋለሁ። እዚች ጋ ነው ደም የምትመታዋን የሰውነታችን ክፍል አይደለም ልብ የእግዚአብሔር ቃል ሲናገር። ይሄኛው ለዚህ ስጋዊ ለሆነው አካላችን የተሰጠን የሰውነታችን ብልት ነው። እግዚአብሔር ቃል ልብ የሚለው የሐሳባችን፣ የስሜታችን፣ የፈቃዳችን መካከለኛ ቦታው የሆነው ማንነታችንን የሚቆጣጠሩት ስሜታችን፣ ፈቃዳችን፣ ሐሳባችን ናቸው። ብዙ ነገር የሚጀምረው ከሐሳብ ነው። ሐሳብ ምን ያደርጋል? Normally ስሜታችንን እንዲህ ያደርገዋል። የምናስበው ነገር ስሜታችንን የሚቆጣጠረው እሱ ነው። ስሜታችን ደግሞ ምን ያደርጋል? ፈቃዳችንን ይቆጣጠራል አይደል? ፈቃዳችን ምን ያደርጋል? ምርጫችንን ይቆጣጠራል። ምርጫችን ምን ያደርጋል? አቅጣጫችንን ይቆጣጠራል። አቅጣጫችን ምን ያደርጋል? መድረሻችንን ይቆጣጠራል። ከላይ እስከ ታች ድረስ የተያያዙ ነገሮች ናቸው። ስለዚህ ሐሳብ፣ ፈቃድ፣ ስሜታችን በዚህ በጭንቅ ጊዜ ምን ይሆናል? ይናጋል። ግራ እንጋባለን። ስለዚህ ስሜት ወደ ላይ ይሆናል። የምናስበው ነገር ዝብርቅርቅ ይላል። ሰዎች የሚናገሩንም በትክክል የማንሰማበት ጊዜ አለ። ስለዚህ በዚህ ጊዜ ምንድን ነው ማድረግ ያለብን? በጭንቅ ጊዜ፣ በመከራ ጊዜ ምንድን ነው ምን ያደርጋል? ነገሮች እንደዚህ በተዘባረቁበት ጊዜ ምንድን ነው ማድረግ ያለብን? ስለዚህ እዚህ ጋር ዳዊት ያደረገውን ነገር ከተከተልን ብዙ ብዙ ከብዙ ነገር እንጠበቃለን፣ ከብዙ ችግር እንጠበቃለን። ዳዊት ምን አደረገ? ልቡን ወዴት አደረገ? በእግዚአብሔር በአምላኩ ላይ ሄደና አበረታ ይላል። በሌላ በምንም አይደለም። ዙሪያችንን ካየነው ገደል ሊሆን ይችላል። የሚታየው ነገር ሁሉ የሚያስፈራ ሊሆን ይችላል። ነገር ግን ዳዊት ወደ አምላኩ ሄደና ልቡን በእግዚአብሔር አበረታ። እንዴት ነው ልቡን አንድ ሰው በእግዚአብሔር የሚያበረታው ብለን ስንል፣ መጀመሪያው እግዚአብሔር ትላንት ያደረገለትን ነገር ያሰበ ይመስለኛል። ትላንት ያደረገው ለዛሬ እምነት ይሆነናል። ትዝ ይላችኋል፣ ዳዊት ጎልያድን የመታውና የጣለው ጊዜ ምንድን ነበር ያለው? እግዚአብሔር ከአንበሶች እንዴት እንዳዳነኝ አስታውሳለሁ። ከአንበሶች ያዳነኝ፣ ከአውሬ ያዳነኝ አምላክ ዛሬም ደግሞ አንተንም ይታደገናልና በእግዚአብሔር በአምላኬ ፊት እገዳደርሃለሁ ብሎ ትላንትና ያደረገውን ዛሬ ለእምነት ይዞ ወደፊት ሲሄድ እናያለን። ትላንትና እግዚአብሔር ያደረገላችሁ ብዙ ነገር አለ። ከየት እንዳመጣችሁ አስታውሱ። ዛሬ የሚያስጨንቅ ነገር፣ ግራ የሚያጋባ ነገር ውስጥ ያላችሁ ሰዎች ትዝ ይላችኋል፣ ኢትዮጵያ እያላችሁ የተጨነቃችሁበት ጊዜ፣ ያን ጊዜ ልትሞቱ የተቃረባችሁበት ጊዜ፣ ያን ጊዜ ብቸኛ የነበራችሁ ጊዜ፣ ከዛ ሁሉ አውጥቶ እንደዚህ አይነት ውብ የሆነ ቦታ ላይ ያስቀመጣችሁ እግዚአብሔር ነው። እሱ እግዚአብሔር ነው። ስለዚህ ሰው ልቡን በእግዚአብሔር ላይ ሲያሳርፍ ትላንትና እግዚአብሔር ያደረገለትን ያስባል። ሃሌሉያ! እግዚአብሔር እንደዚህ አይነት አምላክ ነው። የረዳኝ አምላክ ነው። እግዚአብሔር እዚህ ያደረሰኝ አምላክ ነው። እግዚአብሔር ታማኝ ነው። እግዚአብሔር አይጥለኝም። እግዚአብሔር አይተወኝም። እነኚህ ሰው ልቡን በእግዚአብሔር ላይ የሚያበረታባቸው መንገዶች ናቸው።
አዎ በዙሪያዬ ምንም ነገር የለኝም፣ ሰው እንኳን የለኝም፣ የማማክረው እንኳን ሰው የለኝም ይላል ዳዊት። የማማክረው ሰው የለኝም። የኔ የምላቸው ወታደሮች ተነስተው ሊወግሩኝ ነው። በጣም የሚያስፈራ ነገር ነው። በድንጋይ እኮ ነው ወግረው ሊገሉት የሚፈልጉት፣ ሊወግሩኝ ነው። ፍልስጤሞች አያምኑኝም፣ አገሬ አልተቀበለችኝም፣ ስለዚህ እኔ ወዴት ነው የምሄደው ብሎ pity party ውስጥ አልገባም። የራሱ self pity ውስጥ ሳይሆን ያገባው ወደ እግዚአብሔር ሄደና ልቡን በእግዚአብሔር አበረታ። የእግዚአብሔር ቃል ውስጥ ብዙ ቃል ኪዳኖች አሉ። ብዙ ቃል ኪዳኖች ተሰጥቶናል። ይህንን ቃል ኪዳን ወደ ህይወታችን መጥተን ካልተገበርነው ምን ማለት ነው? ቼክ አግኝተን ቼኩን ባንክ ሂደን cash ከማድረግ ዝም ብለን የሆነ box ውስጥ ብናስቀምጠው ማለት ነው። Cash እስካላረግነው ድረስ ምንም ማለት አይደለም፣ ወረቀት ማለት ነው። እግዚአብሔር ቃል ኪዳኑን ልኮልናል። ስለዚህ በእነዚህ በመከራ ጊዜ፣ በሚያስጨንቁ ጊዜ ወደ እግዚአብሔር ቃል ኪዳን፣ እግዚአብሔር ወደ ገባልሽ ቃል፣ ወደ ገባልህ ቃል ሂድ። እግዚአብሔርም ደግሞ በዛ ውስጥ አስደናቂ የሆነ የልብ ብርታት ይሰጣል። አሜን። ሁለተኛው ያደርገው ይሄ ነው። አዘነ። ካዘነ በኋላ ልቡን በእግዚአብሔር ዘንድ አበረታ። እዛው ሀዘኑ ላይ አልተቀመጠም። ስለዚህ ችግር አለብኝ የምትሉ ሰዎች እነኝን ሁለት step ኦችን አስቧቸው። ሌሎች ሁለት ነገሮች ደግሞ አሉ። አትዘኑ የሚል የእግዚአብሔር ቃል የለም። እዘኑ፣ ነገር ግን ሀዘናችሁ ላይ አትቆዩ፣ ልባችሁን በእግዚአብሔር ላይ አበርቱ። ከዛ በኋላ ቁጥር 7ና 8 ይላል፣ ዳዊትም በገጠመው ችግር የእግዚአብሔርን ምሪት ጠየቀ። ልቡን በእግዚአብሔር ላይ ካበረታ በኋላ አሁንም እዛ ላይ አልተቀመጠም። የእግዚአብሔርን ምሪት ጠየቀ። እሱንም ደግሞ የእግዚአብሔር ቃል ላይ 7ና 8 ላይ እናየዋለን። ዳዊትም ይላል ቁጥር 7 ላይ የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለህን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት ይላል። ስለዚህ ችግሩን ይዞ ወደ እግዚአብሔር ሄደ። እግዚአብሔርም ምን አለው? ሂድ አለው። ታገኛቸዋለህ፣ ሂድ፣ ትመልሳለህ የተወሰደብህን ነገር አለው። እግዚአብሔር ታገኛቸዋለህ ሂድ ካለው በኋላ ያን ጊዜ ምንድን ነው የሚሆነው? የእግዚአብሔር እጅ ስላለበት፣ እግዚአብሔር ስለሆነ የመራው፣ እግዚአብሔር ስለሆነ ቃሉን የሰጠው፣ የዳዊትን ልብ ብቻ ሳይሆን እነዛ ሊወግሩት ያሉትን 600 ሰዎችን ልብ ሁሉ እግዚአብሔር ብድግ ማድረግ ይችላል። አሜን። በዙሪያችሁ ያለ ነገር ችግር ካለ ያንንም ልብ እግዚአብሔር ብድግ ማድረግ ይችላል፣ እግዚአብሔር ካለበት። የእግዚአብሔር ስራ ይሄ ነው የሚያስደንቀው። የእግዚአብሔር ስራ በእርግጥ እግዚአብሔር ካለበት በዙሪያችን ደግሞ ያለውን ደግሞ strategically እግዚአብሔር ደግሞ ያነሳሳል፣ ይሰራል። በራሳችን ከሆንን ችግር ነው። በእግዚአብሔር ግን ምሪት ከሆነ ግን፣ የእግዚአብሔር ሐሳብ ካለበት፣ የእግዚአብሔር ድምፅ ካለበት፣ እግዚአብሔር ደግሞ የሚያስፈልገውን resource ደግሞ ይሰጣል። አይገርም? አንድ ሚሽነሪ ነበሩ። በ1930s ውስጥ ቻይና ሄደው ምን አሉ? የእግዚአብሔር ስራ በእግዚአብሔር መንገድ የእግዚአብሔር ፍጆታ አይጎልበትም አሉ። God's work done God's way never lacks God's supply አሉ። የእግዚአብሔር መንገድ ከሆነ፣ የእግዚአብሔር ስራ ከሆነ፣ የእግዚአብሔር ደግሞ resource ደግሞ ይሰጣል። ዝም ብሎ አይደለም የሚተወን። ምክንያቱም ብሏላ፣ ቃሉን ተናግሯላ። ስለዚህ ዳዊት ምንድን ነው ያደረገው? በጣም ጦረኛ ነው እኮ ዳዊት፣ በጣም ኃይለኛ ነው። ዳዊት ብዙ ብዙ ገድሎችን የሰራ ሰው ነው። በዚህ ጊዜ ስሜት አለ። በዙሪያው ያሉ ሰዎች ሊገሉት ነው፣ የታሉ ልጆቼ እየተባለ ነው። ስለዚህ ቶሎ ካልሄደ ደግሞ እነዛ ሰዎች ሰዎችን ይዘው ሩቅ ሊሄዱ ይችላሉ። ባደረ ቁጥር፣ በዋለ ቁጥር የመገኘት እድላቸውም እየሆነ ይሆናል፣ እየመነመነ ይመጣል አይደለ? ነገር ግን ምንድን ነው የሆነው? እሱ በዛ ስሜት ሳይሆን የሄደው ወደ እግዚአብሔር ነው የሄደው። አይገርምም? ስለዚህ አንዳንድ ጊዜ እንደዚህ አይነት አጣብቂኝ ነገሮች ስትገቡ ቶሎ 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 የሚላችሁን መንፈስ ሳይሆን መስማት ያለባችሁ የእግዚአብሔርን መንፈስ፣ እግዚአብሔር የሚለውን፣ የእግዚአብሔርን ምሪት ለመጠበቅ፣ የእግዚአብሔርን ሐሳብ ለማግኘት ልባችንን በእግዚአብሔር ካበረታን በኋላ ደግሞ የእሱን ምሪት ደግሞ መጠበቅ አለብን ማለት ነው። ዳዊት ይህንን ያደረገው።
ከዛ በኋላ ምንድን ነው የሆነው? የ600 ወታደሮች ልብ ተነሳ። ከዛ በኋላ ወዴት አቅጣጫ መሄድ እንዳለበት አያውቅም። አሁንም ትንሽ ግራ የሚያጋባው ነገር ምንድን ነው? በዚህ ነው የሚኬደው፣ በዚህ ነው የሚኬደው፣ በዚህ ነው የሚኬደው፣ እንዴት ነው የሚገኘው? ግን እግዚአብሔር ከመራው ደግሞ ምን ያደርጋል? እግዚአብሔር አስፈላጊ ነገሮችንም ደግሞ መንገድ ላይ ይሰጠዋል። እና 600 ሰዎችን ወታደሮችን ይዞ ሄደ። በቁጥርም እንኳን ከነሱ ጋር ሲነጻጸር በጣም ጥቂት ነው። ነገር ግን የሆነ ወንዝ ላይ ሲደርሱ ደግሞ 200 የሚሆኑ ሰዎች ምን አሉ? አይ እኛ ደከመን እና ከዚህ በኋላ አንሄድም አሉ። ስለዚህ አንድ ሶስተኛ የሚሆነው የወታደሩ ደግሞ ክፍል ደግሞ ኋላ ቀረበት። ስለዚህ 400 ወታደሮችን ይዞ ሲሄድ ምን ሆነ? አንድ ሩቅ ሳይሄድ አንድ ግብፃዊ ከፍልስጤም የሆነ ከነሱ ጋር የነበረ ሰው ወድቆ ያገኙታል። ወደ ዳዊት ያመጡታል። ከዛ ምን ያደርጉታል? ማነህ አንተ ሲሉት ከፍልስጤም ጋር ነበርኩኝ፣ ጺቅላግ ሂደን አቃጥለን እንደዚህ እንደዚህ ሄድን ብሎ ታሪኩን ሁሉ ይነግረዋል። አይገርምም የእግዚአብሔር ስራ? የት ናቸው ሲለው የት ጋር እንዳሉ ቀጥታ ነገረው። የእግዚአብሔር GPS። አይገርምም? እግዚአብሔር አስደናቂ አይደለም? GPS አስቀምጦላቸው ሄዷል። በጣም እኮ የሚገርም ነገር ነው። እንዴት አድርገው በቶሎ እዛ መድረስ እንደሚችሉ እግዚአብሔር በዚህ ሰው ምሪትን ሰጣቸው። Strategic ሰዎችን ያስቀምጣል። Strategically እግዚአብሔር የሚያስፈልገንን ነገር በሚያስፈልገን ቦታ በሚያስፈልገን ሁኔታ ይሰጣል። በእግዚአብሔር ምሪት ከሄድን፣ በራሳችን ከሄድን ነው ብዙ ግራ የምንጋባው ወገኖች። ስለዚህ ይሄ ሰው፣ ይሄ ወታደር አትግደለኝ ይለዋል። ያበሉታል፣ ያጠጡታል። ሲጠነክር የት እንዳሉ ይነግረዋል። እነ ዳዊት እዛ ሲሄዱ እነዛ ሰዎች ከነ ዳዊት የዘረፉትን እየበሉ እየጠጡ ሲሳከሩ ያገኟቸዋል። ከዛ በኋላ እነ ዳዊት 400 ናቸው፣ እነዛ ብዙ ናቸው። 400ዎች በግመል አመለጡ ይላል። ሌሎችን ግን በሀገራችን ቋንቋ ደመሰሷቸው፣ በሙሉ ተደመሰሱ ይላል። ከዛ በኋላ አልተገደለም፣ ማንም ሳይገሉ ነበር የሄዱት። ልጆቻቸውን አገኙ፣ ንብረቶቻቸውን አገኙ፣ ሁሉን ነገር አገኙ፣ ምንም ነገር ሳይሆን። ምን አይነት እንግዲህ የቤተሰብ reunion ሊፈጠር እንደሚችል መገመት አያዳግትም። በጣም በጣም የሚያስደንቅ ሐሴትና ደስታ ሊሰማቸው እንደሚችል መገመት አያዳግትም። ከዛ በኋላ ምን ይሆናል? ዳዊት ደግሞ እንደገና ምን ያደርጋል? የተወሰደበትን ብቻ ሳይሆን የመለሰው ምርኮንም ደግሞ ይዞ ይመለሳል። በጣም ብዙ ምርኮዎችን ይዞ ይመለሳል። ይሄ እነኚህ ምን አለ የዳዊት ምርኮ ናቸው ብሎ ከብቶችን እየነዳ የተወሰደበትን ብቻ ሳይሆን ሌላ ምርኮ ይዞ ተመለሰ። ሲመለስ እዛ ወንዝ ዳር ላይ ሲደርሱ ምን አሉት ሌሎቹ? እንዴ፣ ይሄ የወሰድነው ምንድን ነው ምርኮ ለእነኚህ ለ200ዎቹ መሰጠት የለበትም ብለው ይላሉ። ለእነሱ መሰጠት የለበትም ብሎ ሲል እንደዛ አትበሉ፣ ይህንን ያደረገን ኃይል የሰጠን ይህንን ሁሉ ማድረግ እንድንችል የረዳን እግዚአብሔር ነው፣ እነሱም ከእኛ ጋር እኩል ይካፈላሉ ብሎ ከእነሱ ጋር እኩል ይካፈላሉ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካም ነው። እና ምንድን ነው እንግዲህ ትንሽ summarize ለማድረግ አሁን ያልኩትኝን ነገር በከባድ ነገር ውስጥ በምናልፍበት ጊዜ ሐዘን በልኩ፣ ከዛ በኋላ ምንድን ነው ወደ ጸሎት፣ ከዛ በኋላ በእግዚአብሔር ዘንድ ልብን ማበርታት፣ ከዛ በኋላ የእግዚአብሔርን ምሪት መጠየቅ። በዚህ መንገድ ከሄድን በጣም ድል እናደርጋለን። ብዙ ጊዜ ችግር የሚሆነው ነገር ምንድን ናቸው መሰላችሁ? ችግሩ ሰዎች ሲገቡ የሰዋዊ system ይፈልጋሉ። ኦ የአሜሪካ system እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ በዚህ ብትሄጂ በአቋራጭ የምትፈልጊውን ታገኛለሽ ብለው የማይሆን ምክር የሚመክሩ ሰዎች አሉ። የእግዚአብሔር ምክር የሚመክሯችሁን ሰዎች ፈልጉ። የእግዚአብሔርን ሞኝ እንኳን ቢመስል የእግዚአብሔርን ሐሳብ ስትከተሉ እግዚአብሔር ከምንም ነገር አይጎልባችሁም። አለበለዚያ ምን ይሆናል? Complication ውስጥ ሰው ይገባና ቁጭ ይላል። ለምን? በሰው ነገር ውስጥ ስለሚሄድ ማለት ነው። በሰው ሐሳብ፣ በሰው ምክር ውስጥ ስለሚሄድ። ስለዚህ ክርስቲያን ግን ምንድን ነው የሚሆነው ማለት ነው? በእግዚአብሔር ሐሳብና በእግዚአብሔር ምክር የሚሄድና የሚመላለስ ሰው ይሆናል ማለት ነው። አሁን እንግዲህ አንድ ጥያቄ ወደ አይምሮ ይመጣል። ያ ምንድን ነው? ዳዊትን እግዚአብሔር ምን አለው? ሂድ ታገኛቸዋለህ ብሎ በድምፅ ይመስለኛል የተናገረው። ግን በአሁኑ ጊዜ እንዴት ነው? እንደዛ ነው እንዴ? እግዚአብሔር በድምፅ ሂድ፣ በዚህ በኩል ከሄድክ ሚስትህን ታገኛታለህ፣ Move ማድረግ ከፈለክ ቴክሳስ ለአንተ ጥሩ ነው ወይንም እንደዚህ ብሎ በድምፅ አይናገረንም አይደል? ለእያንዳንዱ ነገር ድምፅ መጠበቅ የለብንም ማለት ነው። ለምን ስንል በዚህ ጊዜ በአዲስ ኪዳን አዲስ አእምሮ፣ አዲስ ልብ የተሰጠን ሰዎች ነን። እና ሮሜ 12 ላይ ምን ይላል? የእግዚአብሔርን ፈቃድ እርሱም በጎና ደስ የሚያሰኘውን ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ሰው ይህንን ዓለም ባልመሰለ ቁጥር በአእምሮ መታደስ ሲለወጥ ምን ይሆናል ማለት ነው? የእግዚአብሔርን ፈቃድ discern ማድረግ ይችላል። ስለዚህ ለእያንዳንዱ ነገር ድምፅ መጠበቅ የለብንም። ወይንም ደግሞ ኢትዮጵያ ደውለን የሆነ ነቢይ ምን ማድረግ እንዳለብን ሊነግረን አይገባም። እግዚአብሔር አዲስ ሐሳብ፣ አእምሮ፣ አዲስ ልብ ሰጥቶናል። መንፈሱን ሰጥቶናል። ስለዚህ በአእምሯችን መታደስ በተለወጥን ቁጥር የእግዚአብሔር ፈቃድ ምን እንደሆነ ማወቅ እንችላለን። የት መሄድ እንዳለብን፣ ማንን ማግባት እንዳለብን፣ ምን ማድረግ እንዳለብን፣ ምን አይነት ውሳኔ መወሰን እንዳለብን እግዚአብሔር በቃሉና በመንፈሱ discern እያደረግን እንድንሄድ ይረዳናል። የአሁኑ ዘመን ችግር የሚመስለኝ የ discernment ችግር ነው። ብዙ ችግር ሲፈጠር discern አለማድረግ ነው። ያም ችግሩ ምንድን ነው ስትሉ በአእምሮ መታደስ ሰው ካልተለወጠ የሚሄድበት መንገድ ሁሉ ትክክል ይመስለዋል። GPS ካልያዝን ስንጠፋ የምንሄድበት መንገድ ሁሉ ትክክል ሊመስለን ይችላል። ስለዚህ ምንድን ነው? ሰው ሲለወጥ፣ ሀሳቡ ሲለወጥ፣ ልቡ ሲለወጥ፣ በእግዚአብሔር እውነት ሲለወስ፣ ማንነቱ፣ አስተሳሰቡ ውስጡ ሲለወስ ያን ጊዜ ይገባዋል። ይሄኛው ትክክል አይደለም፣ ይሄ ትክክል ነው ይላል። እንደነ ዳዊት ድምፅ ሁልጊዜ እየጠበቅን የምንሄድ ሰዎች አንሆንም። ወይ የሆኑ ሰዎች የሚነግሩን አይነት ሰዎች እየነገሩን በዚህ ሂድ፣ በዛ ሂድ፣ ቤት ሶፋ ያለሁኝ እዚህ ጋር እንደዚህ አይነት ነገር በዛ አይደለም የምንመራው። የምንመራው በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ስለሚል እግዚአብሔር ቃል የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እንዴት አድርጎ ዳዊትን እንደመራው አያችሁት? Now አንድ ሌላ ጥያቄ ልጠይቅ። ሰው በአመፅ በእግዚአብሔር ዘንድ ቢሄድ፣ ስህተት ቢሰራ አይደለም፣ አማኝ ስህተት ይሰራል። ሁልጊዜ ከፍና ዝቅ ነው ህይወታችን። ነገር ግን ፊቱን በእግዚአብሔር ዘንድ አዙሮ ቢሄድ፣ ከዛ በኋላ ልክ ችግር ሲፈጠር ብቻ ወደ እግዚአብሔር ሄዶ እግዚአብሔር እርዳኝ ቢል እግዚአብሔር ይሰማዋል? አይሰማውም አይደል? አሁን የአሁኑ ዘመን ችግር ያ ይመስለኛል። የሆነ ችግር ሲፈጠር እግዚአብሔርን እንደ 911 ቶሎ ብለን ወደ እግዚአብሔር፣ ከዛ በፊት ግን እግዚአብሔርን ሰዎች አይፈልጉትም። የሳኦልና የዳዊት ልዩነቱ ያ ነው። ዳዊት እግዚአብሔርን የሚፈራ፣ እግዚአብሔርን የሚሰማ፣ እግዚአብሔርን የሚታዘዝ ነው። ሳኦል ደግሞ እግዚአብሔርን አይታዘዝም። ግን ምን ሆነ? ይሄ ጦርነት ዳዊት ሲዋጋ ማለት ነው። አሁን እዚህ ጋር ደግሞ በተመሳሳይ ሰዓትና ጊዜ ሳኦልና ፍልስጤማውያኖች ውጊያ ጀምረዋል። መልሰውት ነበር። ትዝ ይላችኋል ዳዊትን ከእኛ ጋር አትዋጋም ብለው። ሌላ ውጊያ ደግሞ እዚህ ጋር አለ። ከዛ ምን ሆነ? ሳኦል ምን አለ? ሳኦልም ይላል ቁጥር 28 ላይ፣ ምዕራፍ 28 ላይ ቁጥር 5 ላይ፣ ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ ይላል። ከዛ ምን ሆነ መሰላችሁ? ሳኦል ደግሞ ወደ እግዚአብሔር ሄዶ እርዳኝ አለ። ሳኦልም ይላል እግዚአብሔርን ጠየቀ። እግዚአብሔር ሆይ እርዳኝ፣ ፈራ። ዳዊት እግዚአብሔርን ጠየቀ። እግዚአብሔር ምን አለው? ሰማው፣ መለሰለት፣ አቅጣጫ አሳየው። ሳኦል ግን በራሱ መንገድ የሚሄድ ሰው አሁን ችግር ውስጥ ሲገባ ወደ እግዚአብሔር ሲጮህ ምን አለ? እግዚአብሔርም በሕልምም ወይንም በኡሪም ወይም በነቢያት አልመለሰለትም ይላል። በጣም ያስፈራል። እግዚአብሔር ዝም አለው። እግዚአብሔር ከዚህ ህይወት ያውጣን። አንዳንድ ጊዜ እንደው game የምንጫወት ከሆነ ከእግዚአብሔር ጋር ነው deal የምናደርገው፣ ከሰው ጋር አይደለም። ስለዚህ ምን ሆነ? እግዚአብሔር አልመለሰለትም። ስህተት ስለሰራ አይደለም። ፊቱን በእግዚአብሔር ዘንድ አዙሮ፣ ጀርባውን አዙሮ የሚሄድ፣ በአመፅ የሚሄድ ሰው ስለሆነ አልመለሰለትም። ከዛስ ምን ሆነ? ፍልስጤማውያንም ይላል ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጤማውያን ፊት ሸሹ፣ ተወግተውም በገላአቦል ተራራ ላይ ወደቁ። ፍልስጤማውያንም የሳኦልን ልጆች ዮናታንን፣ አሚናዳብን፣ ሚልካሳስን ገደሉ። ሰልፉም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞቹ የተነሳ እጅግ ተጨነቀ ይላል። ኃይል አየለበት። አያችሁ እንዴት እግዚአብሔር ጉልበት እየሰጠ ለ400 ሰዎች ያንን ሁሉ እንዴት እንዳጠፏቸው፣ እንዴት ደግሞ strategically ሰው እየሰጣቸው እንደመራቸው፣ እዚህ ጋር ደግሞ በቃ አቅም አጣ። ምክንያቱም እግዚአብሔር ከሱ ጋር ስለሌለ። እግዚአብሔር ከዚህ ይጠብቀን። ስለዚህ ምንድን ነው የሆነው መጨረሻ ላይ? ታሪኩን ትንሽ ስንሄድ ሳኦል ሞተ። ሳኦል ሞተ። በጣም ነው የሚያስደንቀው። በጣም የሚያስደንቅ ታሪክ ነገር ነው። የእግዚአብሔር ምሪት ያለበት፣ የእግዚአብሔር ምሪት የሌለበት፣ እግዚአብሔርን ለሚፈልገው ነገር ብቻ የሚፈልግ፣ እግዚአብሔርን ደግሞ የህይወቱ መልህቅ ያደረገ ሁለት የተለያዩ ሰዎች። አንድ ሌላ ጥያቄ ልጠይቅና ይችን ሀሳብ ተናግሬ ጨርሳለሁ። እነ ዳዊት ወደ ጺቅላግ ሲመለሱ ተቃጥሎ፣ ሁሉ ነገር ተቀጣጥሎ አገኙት አይደል? አለቀሱ አይደለ? ታዲያ የተወሰደው ነገር ሁሉ የሚመለስ ከሆነ ለምን እግዚአብሔር አላስቆመውም ነበር? ለምንድን ነው የተወሰደው ነገር የሚመለስ ከሆነ ለምን እንዳይሄድ ለምን እግዚአብሔር አላረገም የሚል ጥያቄ መጠየቅ እንችላለን። ለምንድን ነው ያቺ ከተማ በሳት ስትቃጠል እግዚአብሔር ዝም ያለው? ለምንድን ነው ወደ ኢትዮጵያ ስንሄድ ሰዎች፣ ገበሬዎች፣ የማያውቁ ሰዎች በር ተዘግቶባቸው ቤት ውስጥ ሲቃጠሉ እግዚአብሔር የት ነው ያለው? በልጅነት እንዲህ ስሆን እግዚአብሔር የት አለ የሚል ሰው አለ። ትዳሬ ሲፈርስስ እግዚአብሔር የት አለ? ለምን እግዚአብሔር ዝም አለ? ለምን እግዚአብሔር አላስቆመውም የሚል ጥያቄ የሚጠይቅ ሰው ቢኖር ከእግዚአብሔር ቃል ግልጽ የሆነ ሀሳብ መናገርና መጨረስ እፈልጋለሁ። የእግዚአብሔር ፈቃድ በሕይወታችን በሁለት መንገድ ይገለጣል። አንደኛው ሉዓላዊ የሆነ የእግዚአብሔር ፈቃድ አለ፣ ሰው የማይሽረው፣ እግዚአብሔር ካለው አለው በቃ። ለምሳሌ ጌታ ኢየሱስ ክርስቶስ ሊሰቀል ግድ ነው። ያንን ቢቻል ሰው ስለሆነ ስላመመው መሸከም ስለከበደው ይቺ ጽዋ ከእኔ ትለፍ እያለ ቢጸልይም ግን ልታልፍ አልቻለችም። ምክንያቱም ይሄ ሉዓላዊ የሆነ የእግዚአብሔር ሀሳብ ነው። ዳዊት ንጉሥ ይሆናል። ሉዓላዊ የሆነ የእግዚአብሔር ሀሳብ በዳዊት ሕይወት ውስጥ አለ። በእያንዳንዳችን ሕይወት ውስጥ ሉዓላዊ የሆነ የእግዚአብሔር ፈቃድ አለ። ሌላ ደግሞ በትእዛዙ ውስጥ ደግሞ ትእዛዙን ስንቀበል እንደ ሀሳቡ ስንመላለስ የሚለቀቅ የእግዚአብሔር ፈቃድ በሕይወታችን ውስጥ አለ። ለምሳሌ ሰው ሁሉ ሊድን የእግዚአብሔር ፈቃድ ነው። ሁሉ ሰው ድኗል እንዴ? አልዳነም። ለምን? ያልተቀበሉ አሉ። ነፃ ፈቃድ ወይ free will የሚባል ነገር እግዚአብሔር ለሰው ሰጥቷል። አንድ ጸሐፊ C.S. Lewis የሚባል ክርስቲያን ጸሐፊ፣ 18th century ጸሐፊ ይመስለኛል፣ ምን አለ? እግዚአብሔር ከሰው ፈቃድ ወይንም ደግሞ ነፃ ፈቃድ የሚለውን ቢወስድ ከሰው ትንፋሽን እንደመውሰድ ነው፣ ህይወትን እንደመውሰድ ነው። እግዚአብሔር ለሰው ነፃ ፈቃድን ሰጥቷል። ስለዚህ ሉዓላዊ አለ የማይቀየር፣ እንደገና ደግሞ ከሱ ፈቃድና ከሱ ሀሳብ ጋር ሰው ሲስማማ ደግሞ የሚለቀቅ የእግዚአብሔር ፈቃድ አለ። ለምሳሌ የእግዚአብሔር ፈቃድ ሁሉ ሰው በፍቅር እንዲኖር ነው። ግን ታዲያ ለምንድን ነው ጦርነት ያለው? ሁሉ ሰው በፍቅር እንዲሆን የእግዚአብሔር ፈቃድ ከሆነ ለምን ታዲያ ጦርነት እናያለን ብለን ስንል፣ ምክንያቱም ይሄኛውን በፍቃዱ ውስጥ በሱ ትእዛዝ ውስጥ ሰዎች ተቀብለው የማይቀበሉት፣ ጉልበት ትንሽ ሸምቀቅ ያደርገኛል አንዳንዴ፣ ይቅርታ። ስለዚህ በፍቃዱ ውስጥ የእግዚአብሔርን ፈቃድ የማይከተሉ ሰዎች consequence ነው እሱ። ለምሳሌ ያህል ዳዊት ንጉሥ እንዲሆን ተጠርቷል። ነገር ግን በዚህ ሁሉ ውስጥ ለምንድን ነው ያለፈው? ለምንድን ነው ጺቅላግ የተቃጠለችው? ለምንድን ነው እንዲያለቅሱ የሆነው ስንል ያ የኃጢአት consequence ነው። እግዚአብሔርን ፈቃድ ያልተከተሉ ሰዎች ያደረጉት ውጤት ነው። እግዚአብሔር ነፃ ፈቃድ ለሰው ስለሰጠ በዛ ምክንያት የመጣ ነገር ነው። ነገር ግን በተበላሸ በሚመስል ኃጢአትም እንኳን እየተደረገ ያንንም ተጠቅሞ እግዚአብሔር ሉዓላዊ የሆነ ፍቃዱን በሕይወታችን ይሰራል። ጌታ ኢየሱስ ክርስቶስ ሲሰቀል ኃጢአት የሰሩ እኮ ነበሩ አይደል እንዴ? እነኚህ ሮማኖች የተፉበት፣ የሳቁበት፣ ያ እኮ እግዚአብሔር ደስ አይለውም በዛ።
በዛ አይነት ኃጢአት የእግዚአብሔር ፈቃድ አይደለም፣ ደስ አይለውም። ነገር ግን ያንንም ተጠቅሞ ነው ጌታ ኢየሱስ ክርስቶስ ማዳን ወደኛ ህይወት እንዲመጣ ያደረገው። አያችሁ፣ ኃጢአትም እንኳን ቢኖር በዛ ውስጥ ያንን ተጠቅሞ ሉዓላዊ የሆነ ፈቃዱን እግዚአብሔር በህይወታችን ይሰራል። ስለዚህ በእያንዳንዳችን ህይወት ውስጥ እግዚአብሔር ሉዓላዊ የሆነ ፈቃድ አለው። አሁን የዳዊት ህይወትን ስንመለከት ንጉሥ እንዲሆን ሉዓላዊ ፈቃድ አለው። ነገር ግን በብዙ መንገላታት አለፈ፣ በጢሻ ውስጥ አለፈ፣ በተለያየ አሳዛኝ process ውስጥ አለፈ። ነገር ግን ያችን ሉዓላዊ የሆነውን ፈቃድ ግን የሚቀይር ሰው የለም። በእናንተም ህይወት ውስጥ እንደዛ ነው። ስለዚህ ለምንድን ነው እንደዚህ የሚሆንብኝ? ለምንድን ነው እንደዚህ አይነት ነገር ውስጥ የማልፍ ለሚለው ጥያቄ እግዚአብሔር እንግዲህ ሰዎችን የእሱን ፈቃድ እንዲመርጡ የሰጠበት መንገድ አለ። ግን ያንንም ተጠቅሞ ግን ሉዓላዊ የሆነው በእናንተ ህይወት ውስጥ ያለውን ሐሳብ የሚወስድ አንድም የለም። ለምን? ነገሮችን ሁሉ ለበጎ ገጣጥሞ የሚሰራ አምላክ አለ። ሃሌሉያ! እግዚአብሔር ታማኝ ነው። አሜን። ስለዚህ እግዚአብሔርን እንመነው። እግዚአብሔር በአውሎ ንፋስ ውስጥ ምን አለው? መንገድ አለው። ምሪት ይሰጣል። እግዚአብሔር ስም የተመሰገነ ይሁን።